የመጣው ከሰሜን ሸዋ ነው። ጨፌ ከምትባለው ከተማ ወረዳ ግንብቹ ከምትባለው ማለት ነው። ከመጣሁት የሰለጠንኩ ብር ሸለቆ ነው። 2014 የመጣሁት በለሳ አካባቢ ከሚባለው በትግራይ ጦርነት አለ ተብሎ የመጣ ነው። በዛ ሰዓት እኔ የመጣሁት ተገድጄ ነው የመጣሁት በሚሊሻ በዱላ እየደበደበ ያመጣ። እስካሁን ወደ ሀገር ቤት ሄጄ አላውቅም። ልጅ አለኝና ልጄን አይቼ አላውቅም። 5 ዓመት እየሞላ ነው አሁን። የኔ ጓደኞች ብር ሸለቆ የሰለጠኑት 40ኛ 40 ዙር የሰለጠኑት አገር ቤት ሄደዋል። እኛ እስካሁን አገር ቤት አልሄድንም። ስለዚህ በባለፈው በተፈጠረው ውጊያ ላይ የኔ ጋንታ ሰባት ሰው ነበር። ከሰባቱ ሶስት ሰው ነው የተረፈው በህይወት የወጣ፣ ሌላ ሞቷል እዛ። ስለዚህ መንግስት ይሄ ሁሉ ተፈጥሮ ሙርከኛ የለኝም እያለ ነው። ሙርከኛ የለኝም ብሎ ሙርከኛ የተማረከውን በድሮን መጥቶ እየጨረሰ ነው። እኔ የምናገረው ነገ ለመሞት አይደለም፣ ነገ ለመኖር አይደለም። አንድ ጊዜ ልጄን አይቼ ብሞት ምንም አይቆጨኝም። 5 ዓመት ሙሉ እናትና አባቴ እየናፈቁኝ ነው። ቁስለኛ ሆኜ እንኳን ቦርድ ወረቀት ይዤ እንኳን አላስገባኝም የመንግስት ማለት ነው። ስለዚህ ስንቱ ነው ቦርድ ሲባል እኮ በገንዘብ ነው የተጠየቅነው። 10,000 ብር አምጣ። ይሄ የመንግስት ተቋምም አይደለም። መከላከያ ድሮ ቀረ፣ የለም መከላከያ አሁን እንደራሴ ማለት ነው። እኔ ወረኢሉ የሚባለው ቦታ ላይ ነው ቦርድ ወረቀቴ በስብሶ የቀረው ማለት ነው። ገደል ከሆነም ለአባታችንና ለእናታችን አይደርስም። ቀን ያልፋል እያልን ነው ብርድ እየጠጣን የምንኖረው። እዚህ ያለ ሰራዊት አሁን አልተማረክም። ይሄ 12ኛ፣ እኔ ሰው ከሶስተኛ ሬጅመንት ነው የምናገረው። 12ኛ ሶስተኛ ሬጅመንት ሁለተኛ ሻምበል ተማሪካለሁ። ለምን አልተማረኩም? የለኝም እያለ አገር ቤት እንዳይገባ በድሮን ጨፍጭፈው ምርኮኛን እዚህ ለመጨረስ ነው። ቀይ መስቀል መጥቶ እንዳይረከብ፣ ዓለም መንግስታት እንዳያውቅ። ድሮን የሰራው እኮ ህዝብ ለመጨፍጨፍ ሰራዊት ለመጨፍጨፍ አይደለም። ስለዚህ እኛ መጥቶ የሚደርስልን አካል ካለ መጥቶ እንዲደርስልን። በሱ ወሬ አይደለም፣ ወሬ ነው እየነፋ ያለው። እስካሁን አታሎናል። እኔ እናትና አባቴ ልጄን አይቼ አንዴ አሁን ድፍት ቢያደርገኝ ምንም አይደለም። ለምን ለመሞት ነው የተፈጠርኩት። ስንቴ ከሞት ድኛለሁ። ይኸው በዱላ በሶስት እግር ነው የሚሄደው። ከዚህ በላይ ሞት አለ ታዲያ ወንድ ልጅ? የለኝም አለው፣ ድብና አርግተዋለሁ። ከ300 በላይ ምርኮኛ አለው። የለኝም ለምን ይላል? ሚዲያ ላይ አወራ ብሎ የሚገልኝ ከሆነ ለምን መግደል አይደለም ለምን አይሰቅልም? ከፈለገ ማለት ነው። ለሞት ትሞታለህ። ከአፈር ነው የተፈጠርኩ፣ ወደ አፈር ነው የምመለሰው። ስለዚህ የለኝም ብሎ ህዝቡ መስማት ያለበት ማለት ነው። ኦሮሚያ ክልልም ያለ፣ ደቡብ ክልልም ያለ፣ አማራ ክልልም ያለ ወጣት ማወቅ ካለበት እያመጣ የሚያስጨፈጭፈው ለስልጣኑ ነው እንጂ ታዲያ ለምን አያወጣም? ወንድም ያለ ትግራይ ላይ የተገደለ ማለት ነው። ስለዚህ ድንበር አይደለ ሆኖ አይደለም። ድንበር ለምን ድንበር አውጥቶ አያስቀምጥም? ይሄ ሰራዊት እኮ እዚህ የተቀመጠ ሰራዊት ቢወጣ ደስታው ነበረ። ግን ተጨቁኖ ነው የተቀመጠው። ብዙ ጊዜ በቲክቶክ ከአማራ ክልል አውጣኝ ብሎ የሚሳደቡ ስንቱ ናቸው። ግን ተይዞ ነው የሚገደሉት። ለምን? ስልጣኑ የራሱ ስለሆነ። እሱ መከላከያን ሰራዊት መንግስት አልነበር መምራት የነበረበት። ራሱ የመንግስት መከላከያ ራሱን በራሱ ነበር መምራት የነበረበት። ግን አሁን መንግስት ነው የሚመራው። ስንቱ ፖለቲከኞች አሉ እኮ እነ ለማ መገርሳ አንተ ያቦካውን እኛ አንጋግርም ብሎ ወደ ውጭ የጠፉት። እኔን ይዞ ከፈለገ ማኮላሸት ይቶ ለምን ሙሉ አይቆርጥም? ደንታዬም አይደለም። ተስፋ ቆርጫለሁ። ይሄን ነው የማስተላልፈው። ከኦሮሚያም የመጣው መካ አለ። አሁን አፋር ላይ ምን ምን አለ? ሚያውቅ ከሆነ ይሄን ካየ በጊዜ መጥፋት ከዛ አይጠቅምማ። ትግል ለኛም አልጠቀመም። ተጎድተንበትም ምንም የታገለ ለአገሬ ለባንዲራ ብሎ የታገለ እኮ ስንት አለ እዚህ፣ ስንት የቆሰለ፣ ስንቱ እግሩ የተቆረጠ ምንም አላደረገም። እዚህ በተዋጋን ውጊያ ላይ እጁ የተቆረጠ ጓደኛ ያለው ተመቶ ግን ይኸው እዚህ ነው ያለው ኮምቦልቻ እየታሸ ወይ ለእናቱ አልሆነ ወይ ለአባቱ አልሆነም። እጁ ተቆርጦ መና ነው ቀረው። እኔም ነገ ዞሬ የሚመጣም ቢሆንም መልሶም ያምጣ ጠፋለሁ። አሁን መንገድ ተገኝቷል። እንደ ድሮ አይደለም ፖለቲካ። እኔ የምናገረው ተገድጄም አይደለም፣ የራሴ ስሜት ስላለኝ ነው የምናገረው። ተገድጄም አይደለም። ማንም ሊያስገድደኝ አይችልም። የማረከውን እያንከባከበ ነው። ከዚህ በፊት ያርዳል፣ ይረሽናል፣ የኦሮሞ ልጆች ይገላል። ኦሮሞ ነኝ፣ አልገደለኝም፣ አልሰቀለኝም ፋኖ።
ስለዚህ ወጥተህ መሄድ ካለብህ ወጣት ወጥተህ ሂድ፣ ለእናትና ለአባት ይሁን። ወታደር ያለው ለውጭ የሚበቃል እኮ ወታደር እንኳን እዚህ። እነሱ ጥያቄያቸው ለምን ጠየቁ ነው። ኦሮሚያ ክልልም እኮ ሸኔ ጥያቄን እየጠየቀ ነው ያለው። ጥያቄውን አልመልስም ስላለ ነው። አሸባሪ ነው ብሎ እያሳደደ ድሮን እና ምርኮኛ ካሌለው አማራ ክልል ጤና ጣቢያ ላይ ወይም ደግሞ ሳንቃ የምትባለው ባላ ድሮን የጣለው። ዛሬ ደውለናል። ሳንቃ ጓደኛ አለ። ወታደር ነው የተገደለው፣ ሴት ነው የተገደለችው። እንዴት አንድ ክልል ላይ እንዴት ድሮን ይጥላል እሱ ችግር ካሌለ? ኢትዮጵያ ብቻ ሳይሆን ችግር ያለበት ዓለም መንግስታት ራሱ እኮ ድሮን ማስጣል ያሌለበት ክልል ላይ ድሮን አይፈቀድም። እኛ ተምረን ብንመጣ ፖለቲካ ሌላ፣ እዚህ ሲደርስ ደግሞ ሌላ። አድርገህ አድርግ ነውና ሂድ ነው የምትባለው። የኔ ጓደኛ እኮ አብረን የመጣ ነው። ትናንትና የመጣ ወንድሜን ቀብሬ ነው የመጣሁት እዚህ በአርቢጂ ጭንቅላቱ ተበርግዶ ማለት ነው። ግን እኔ በህይወት አለው እየበላሁ ነው ዛሬ። ምንም የማያውቀው ከሐረርጌ የመጣ ህፃን በዱላ ተደብድቦ የመጣ በቦምብ ፊቱ ተበላሽቶ ሞቱ እንኳን ቢሞት እኮ አገር ቤት ሞትም አይቀርም። ስለዚህ ኢትዮጵያ መንግስት የላትም፣ ጭራሹ መንግስት የላትም ኢትዮጵያ። እኔ እንደራሴ
Dhaloota iddoon irraa dhufe godina Shawaa Bahaa Aanaa Gimbichuu kan jedhamu magaalaa Caffee Doorsaa irraa hin dhufe. Erga dhufe bara 2014 dhufe. Hanga ammaatti maatii isaa garree hin beeknu. Walloo Amaaraa Kililii Walloo kan jedhamu keessa deemaa turre. Deemaa turrus immoo taraaraatti nu saqalee hanga ammaa ጓደኞonni keenya biyya deemanii maatii ilaalaa jirani. Kan keenya immoo maatii ilaalamuu irraa dhorkame. Har'a maarrakamnee lola jabaatti uumamee maarrakamnee kaanee rukutamnees murkanyaa hin qabu jedhee haasaa jira mootummaan. Nuti nu baasaa jennees dubbannee gara duubatti nu baasaa jennees yeroo iyyamnu poolitikaa biraa qabamte jaanee dullaan dhaanamaa turre. Warroonni meeqa nurratti fasamaa ture. Daa'imman qabaa. Daa'imti koo abbaa 12. Hanga ammaa gan lola Tigraayin biyyaa ba'ee daa'ima koo argeen beeku. Waggaa 5f hin deema amma. Hiriyoonni koo warri zuurii 44ffaa leenjaan Birsholokootti daa'ima maatii isaanii argaa jiru. Hanga ammaa daa'ima keenya hin agarre. Milishaadhaan gadi jedhamnee dullaan qaxaqatamaa dhufne. Garuu gara mana deebi'aa hin jiru, ibidda keessa boba'aa jirra. Kanaafuu waxaatiin Oromiyaa jirtan irree karaa Amaaraatti karaa eessumattis naa geessu mana wattaadaraa nuun geessinii naa jedhu. Arginee jirra mana wattaadaraa. Ani eega dhufee bara 2014 Maaragiin koo mikittila sara laqaadha. Gaantaa mariidha. Lola dheengaddaa lolli dheengaddaa ka'e irratti gaantaa nama torban qaba. Anaa wajjin nama sadi bichaa ba'e lola san keessaa. Gumaanyi du'anii maatiin isaanii iyyaa jiran garuu mootummaan akka nuuf iyyannoof hin kennamne jedha jecha dureeyyaan nu rukutaa jira. Murkonyaa hin beekuu jedhe. Gara murkonyuma isaati nu isumaa waraanaa turre. Hin beekuu, isin hin beekuu jedhee nu kaade. Kanaafuu warroonni immoo inni hin beekuu jedhee kaadame warroonni qayyii masqaliif uummata saayee jiru kanaaf isin gargaarsa akka kennatan isin gaafadhaan waa birooti waa'ee baay'een dubbadhu. Uummanni as jiru kun ilmaan hiyyeessa. Fakkeenyaaf warroota Harargee dhufan dullaan tumamanii dullaan caccabanii milishaan fidee dhufa. Garuu gara maatii isaatti namni deebi'ee hin jiru waraana kana keessa seenuu. Kanaafuu waxxaatiin Oromiyaa misooma kee misoomsa achuma jiraadhu. Makkalaakayaan akka duriitii miti. Tabalaashee jira makkalaakayaan.